አማ ሁለተኛው ጥያቄ፣ አንዲት ክርስቲያን ልጅ አለች። ሁሌ ጥያቄ ትጠይቀኛለች። እኔ መልስ አልሰጣትም። መጠየቅ የፈለግኩት ቢማዕና ስለማላውቅ ነው የምትለው ጠያቂዋ። አንቺ ምላሹን መስጠት የሚያቅትሽ ከሆነ፣ እሷ ጥያቄዋ እውን ለማወቅ ፈልጋ ከሆነ፣ ለትዕቢት ወይም ደግሞ ለትንግርት ወይም ደግሞ የአንቺን እውቀት ማንነት ለመገምገም ወይም አንቺ ላይ ሹብሃትን ለመጣል፣ አንቺን ጉዳት ላይ ለመጣል ካልሆነና ማወቅ ስለ እስልምና ማወቅ ፈልጋ የምትጠይቅ ከሆነ አንቺ ጠይቀሽ ምላሽ ስጫት፣ ወይም ደግሞ ከሙስሊም እህቶችሽ እውቀት ያላትን አገናኛት። አላህ ስብሓነሁ ወተዓላ አንቺንም ሰበብ አድርጎሽ እስልምናን ትቀበል ይሆናል። بالنسبة ለአንቺ ጥያቄ፣ ረሱል ሰለላሁ ዐለይሂ ወሰለም ሳይወለዱ በፊት የነበሩ ነቢያቶች ወይም ከሳቸው በፊት የነበሩ ነቢያቶች በምንድን ነበር ወደ እስልምና የሚጠሩት? አብዛኞቹ ነቢያቶች አላህ ስብሓነሁ ወተዓላ ድንጋጌን ሰጥቷቸዋል። በዛ ድንጋጌ ይጠሩ ነበር። ሁሉም ነቢያቶች ይጠሩ የነበረው ወደ እስልምና፣ ወደ አላህ አንድነት ነው። ሁሉም ነቢያቶች ይጠሩ የነበረው አን ይዕቡዱላህ ወጅተኒቡ ጣጎት፣ ጌታችሁን አላህን ተገዙ፣ ብቸኛ አድርጋችሁ ጣዖታትን ራቁ ብለው ነበር ይጠሩ የነበረው አላህ ስብሓነሁ ወተዓላ እንዳለው በቁርአኑ። እያንዳንዱ ነቢይ መልእክትን ይዞ መጥተዋል። ለራሱ በግሉ መጽሐፍ ያልተሰጠው ከሱ በስተፊት የነበረውን ነቢይ ወይም ደግሞ እዛ ዘመን ላይ የነበረውን ነቢይ መጽሐፍ ያንን ድንጋጌ ለህዝቦቹ ያስተምር ነበር። ይህንን ይመስላል። እያንዳንዱ ነቢይ መልእክት ተሰጥቶታል። እማ በሱ ዘመን ላይ የነበረውን ነቢይ መልእክት ያስተላልፈ ነበረ። ከሃሮን፣ ነቢዩላህ ሃሮንን ብንመለከተው ለሙሳ ዓለይሂ ሰላቱ ወሰላም የመጣው ተውራት ያንን በዛ ነበር ይሰራ የነበረው። ህዝቦቹን ይጠራ የነበረው በዛ ነው። በዚህ አይነት መልኩ ብዙ ነቢያቶች አሉ ማለት ይቻላል። ከፊል አህለል ዒልሞች ነቢዩላህ እስማኤልን ዓለይሂ ሰላቱ ወሰላም፣ ነቢዩላህ ኢስሐቅን በአባታቸው የአባታቸውን ኪታብ ይዘው ዳዕዋ ያደርጉ እንደነበረ፣ ሱሑፍ ኢብራሂምን ይዘው በዛ እንደነበሩ ይናገራሉ። ከፊሎች እንደዚሁ ይናገራሉ። ነቢዩላህ ዩሱፍ ዓለይሂ ሰላቱ ወሰላም አባቱ ላይ የነበረው የነቢዩላህ ያዕቆብን ኪታብ ይዞ ያስተምር፣ ህዝቦችን ይጣራ እንደነበር ተነግሯል። አንድ ዘመን ላይ የነበሩ ከነበረ ዳዕዋቸው አንድ ኪታብ ላይ ነበረ። ስለዚህ እያንዳንዱ ነቢይ ይጣራ የነበረው ወደ እስልምና፣ ወደ አላህ አንድነት ነው። አላህ ይባርክ ፊኩም።